بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين። የአስርቱ የዙል ሒጃ ቀናቶች ከገቡ በኋላ ጸጉርንና አንድ ኡዱሕያ ማረድ የሚፈልግ ሰው ጸጉሩንና ጥፍሮቹን መቁረጡ ይቻልለታል ወይ? ምን አይነት ሑክም ነው፣ ፍርድ ነው ያለው? መልሱ ذهب جمهور الفقهاء إلى أنه يستحب لمن أراد أن يضحي ألا يزيل شيئا من شعره ومن أظفاره في عشر ذي الحجة حتى يضحي። አብዛኞቹ ዑለሞች፣ አብዛኞቹ ፉቀሃዎች ኡዱሕያ ማድረግ የሚፈልግ ሰው፣ የኡዱሕያን እርድ ማረድ የሚፈልግ ሰው በአስርቱ የዙል ሒጃ ቀናቶች ላይ ጸጉሩን እንደዚሁም ጥፍሮቹን፣ የእጆቹንም ይሁን የእግሮቹን ጥፍሮች አለመቁረጡ፣ አለማስወገዱ እንደሚወደድለት አብዛኞቹ ዑለሞች፣ ፉቀሃዎች አቋማቸውን አንጸባርቀዋል። ይህም እናታችን ኡሙ ሰለማ ረዲየላሁ ዐንሃ የዘገበችው ሐዲስ አለ። በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ረአይቱም ሂላለ ዚል ሒጃ፣ የዙል ሒጃን ጨረቃ ከተመለከታችሁ፣ እንግዲህ ወራት መግባታቸው የሚረጋገጠው በአረብኛ ወይም በሸሪዓችን በጨረቃ ነው እና የዙል ሒጃ ወር ጨረቃ ከገባ፣ ዙል ሒጃ ከገባች ማለት ነው። ወአራደ አሐዱኩም አን ዩደሒ፣ ከእናንተ አንዳችሁ ደግሞ የኡዱሕያን እርድ ማረድ ከፈለገ فليمسك عن شعره وأظفاره፣ ጸጉሩንና ጥፍሩን ከመቁረጥ ይቆጠብ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ من كان له ذبح يذبحه፣ የሚያርደው እርድ ያለው ሰው አሉ። እኛ በተለምዶ አረፋ የምንለው ነገር ግን የውሙ ነሕር ነው በሸሪያው በትክክለኛው። በዚያ ቀን በዒዱል አድሓ ላይ ማረድ የሚፈልግና ለማረድ የተዘጋጀ ሰው፣ እርድ ያዘጋጀ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ፈኢዛ አሀለ ሂላሉ ዚል ሒጃ፣ ማረድ የሚፈልግ ሰው ካለና የዙል ሒጃ ወር ጨረቃ ከገባ ፈላ የእኹዘነ ሚን ሸዕሪሂ ወላ ሚን አዝፋሪሂ ሸይአ፣ ከጸጉሩም ይሁን ከጥፍሮቹ አንዳችንም ነገር አያዝ አያስወግድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እስከ መች ድረስ? ሐታ ዩደሒ፣ እስከሚያርድ ድረስ ከጸጉሩም ይሁን ከጥፍሩ ምንም አይንካ፣ አያስወግዳሉ። የውመ ነሕር ላይ እኛ አረፋ በምንለው ካረደ ከዛ በኋላ ጥፍሩን ቢቆርጥ ጸጉሩን ቢያስተካክል ችግር የለው። ምናልባት ቢዘገይሳሉ ዑለሞች። አሁን አንዳንድ ጊዜ አገር ቤት ላይ የኡዱሕያ ከብት ወይም ደግሞ በግ በነጋታው ከኢዱ በነጋታው ሊታረድ ይችላል። ሰዎቹ ይደክማቸውና ከዛ በፊት ሌላ አንዳንድ ምግቦች ይኖሩና ሊያዘገዩት ይችላሉ። ካዘገየው፣ እርዱን ካዘገየው እስኪያርድ ድረስ አያስወግደው፣ እስኪያርድ ድረስ ጸጉሩንና ጥፍሩን አያስወግዳሉ። ይህንን ሐዲስ ሙስሊም ላይ ዘግበውታል። እንደዚሁም ሌሎችም ዑለሞች የዘገቡት ሐዲስ ነው። ጠይብ፣ ይሄ ተወዳጅ ነው። ጥፍሩንና እንደዚሁም ጸጉሩን አለመቁረጡ በላጭ ነው፣ የተሻለ ነው። የተጠላ ነው፣ መቁረጡ የተጠላ ነው፣ አለመቁረጡ ደግሞ የተወደደ ነው እንጂ ሐራም አይደለም። ልቁረጥ ቢል ሰውየው ምንዳ ነው የሚያመልጠው፣ አጅር ነው የሚያመልጠው እንጂ ጭራሽ የኡዱሕያ ፈዳኢል ያመልጠዋል ማለት አይደለም ማለት ነው። ምክንያቱም ሌሎች ሐዲሶች አሉ። ይሄንን ነቢዩ ሰለላሁ ዐለይሂ ወሰለም ይህን የተናገሩት ለክልክልነት ሳይሆን፣ ማለት ለሐራምነት ሳይሆን መክሩህ መሆኑን፣ የተጠላ መሆኑን ለማሳየት ነው። ሕክማው ምንድን ነው? ለምንድን ነው ይህ ነገር የተደነገገው ሲባል አስለን መጀመሪያ ላይ ይሄ ተዓቡዲም አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ስላዘዙን ነው። ጥበቡን አወቅንም አላወቅንም ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል፣ እንሰራለን። ከዛ በተጨማሪ ደግሞ ዑለሞች ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ያሉበት ምክንያት ብለው ሊሆን ይችላል ብለው ካስቀመጧቸው ምክንያቶች መካከል أن تبقى هذه الأجزاء ليشملها العتق من النار بالأضحية፣ እነዚህ የሰውነት ክፍሎቹ ይሄ እንዳይቆረጥ የተባለው ጸጉሩ፣ እንዳይወገድ የተባለው ጥፍሩ እንዲቀሱ ዘንድ እንዲቀር ነው አሉ። በኡዱሕያ ምክንያት ሰውየው ኡዱሕያ ሲያደርግ አላህ ስብሓነሁ ወተዓላ በእያንዳንዱ ሰውነት ክፍሉ እያንዳንዱን የሰውነት ክፍሉን ከእሳት ነፃ ያወጣዋል የሚል ሐዲስ ስላለ እዚያ ነፃ ከሚወጡት የሰውነቱ ክፍሎች የሰውየው የሰውነት ክፍሎች ውስጥ እንዲካተት በሚል ነው ይላሉ። ወሰለላሁ ወባረከ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።